ይሰግዳሉ ግን እየሰገዱ አይደለም። ምንድናቸው እነዚህ? الذين لا يتمون ركوعها ولا سجودها፣ ሩኩዑንም ስጁዱንም አስተካክለው የማይሰግዱ ሰዎች። ኹሹዕ የለም፣ እንደገና የተስተካከለ ሰላት አይደለም የሚሰግዱት። بإجماع العلماء ይህ ሙዓቀብ ነው፣ ይቀጣል ይላሉ። ሁለተኛው ሰው الذي يحافظ على الوضوء والصلاة والأركان الظاهرة ولكن بلا خشوع، وهذا محاسب على صلاته حسابا شديدا። ሌላኛው ሁለተኛው ክፍል ደግሞ ምን አይነት ነው ይላሉ? ውዱእን አስተካክሎ ነው የሚሰግደው፣ ያኒ ውዱእን አስተካክሎ ያደርጋል፣ ሰላትን ሩክኑን ጠብቆ ይሰራል፣ ግን ኹሹዕ የለውም፣ አላህን አይፈራም። አይኑ ወይ ሌላ ቦታ ይሄዳል፣ ቀልቡ ሌላ ቦታ ያስባል። ያኒ የተለያየ አይነት ሐሳብ ውስጥ ሆኖ ነው ሰላቱን የሚሰግደው። ይህ ሰው ሙሐሰብ ነው፣ አላህ ዘንድ ሒሳብ አለበት። ወሒሳቡሁ ሒሳበን ሸዲዳ፣ አላህ ይጠብቀን፣ በጣም ብርቱ ሒሳብ አላህ ዘንድ ይጠብቀዋል ይላሉ። ሶስተኛው ሰው ሙሓፊዙን ዐለ ልወቅት ወዐለ ልውዱእ፣ ሁሉንም ነገር ይከታተላል፣ ውዱእን ያስተካክላል፣ ወቅቱን ጠብቆ ነው የሚሰግደው፣ ሩክኖችን ያሟላል። ፈየኽሸዕ ሊባዕድ ልወቅት፣ አንዳንዴ ኹሹዕ ይሰማዋል፣ አንዳንዴ አላህን ይፈራል፣ አንዳንዴ ደግሞ ያኒ ያጓድላል፣ ኹሹዕ አይኖረውም። فالشيطان يختلس من صلاته ويسرق منها بين الحين والآخر። ሸይጣን ከሰላቱ የተወሰነ ይሰርቅበታል፣ እንደገና ደግሞ ይጠብቃል ሰላቱን፣ አሁንም ይሰርቅበታል፣ እንደገና ይጠብቃል። ያኒ ቀልቡን ይወስደዋል፣ እንደገና ይመልሳል ራሱን። በዚህ መልኩ ትግል ላይ ያለ ሰው አለ። ወሃዛ ለሁ አጅራን፣ የዚህ አይነት ሰው ሁለት አጅር አለው። ምንና ምን? አጅሩ ሰላህ ወአጅሩ ልጅሃድ። የሰላት አጅር አለው፣ እንደገና ደግሞ የትግል አጅር አለው። እየታገለ ነው፣ እዛው ሰላቱን እየሰገደ እዛው ውስጥም ደግሞ ኹሹዕ ለማምጣት እየታገለ ነው ያለው። ሱብሃንአላህ፣ እንዲህ አይነት ደረጃም ላይ ያለ ሰው አለ። አራተኛው ደረጃ ደግሞ ሰላቱን ውዱኡን አስተካክሎ ነው የሚሰግደው፣ ሩኩዖችን በደንብ ያኒ አሟልቶ ሩክኖችን አሟልቶ ነው የሚሰግደው፣ ወቅቱን ጠብቆ ነው የሚሰግደው፣ አላህንም ይፈራል። ሰላት ውስጥ እያለ ኹሹዕ አለው፣ ቀልቡን ስብስብ አድርጎ አላህን ፈርቶ ነው የሚሰግደው። ወሃዛ ናዲሩን በይነ ልሙስሊሚን፣ ይህ በጣም በጣም rare ነው፣ ያኒ አልፎ አልፎ የሚገኝ ነው። የዚህ አይነት ሰው ናዲር ነው። ብዙ ሰው እንደዚህ አይነት ሰላት አይሰግድም ይላሉ። በጣም ትልቅ ደረጃ ነው። ግን ከዚህ የበለጠ ደግሞ አምስተኛው ደረጃ ይበልጣል። ሱብሃንአላህ፣ አላህ ይወፍቀን ለአምስተኛው። አምስተኛው ምንድን ነው? ሁሉን ነገር አሟልቶ ነው የሚሰግደው፣ ወቅቱን ጠብቆ ነው የሚሰግደው፣ ውዱኡን አሟልቶ ነው የሚሰግደው፣ ሩክኖችን አሟልቶ ነው የሚሰግደው። ከዚህ በተጨማሪ ግን ወአነሁ ኸለዐ ቀልበሁ ወአስለመሁ ሊላሂ ዐዘ ወጀል፣ ልቡን አውጥቶ አላህ ጋር ቁጭ ያደረገ ሰው ነው። ለአላህ ሰጥቷል ቀልቡን፣ እሱ የለም ኸላስ። ሰላት ውስጥ በሚገባበት ጊዜ ልቡን አውጥቶ ለአላህ ስብሓነሁ ወተዓላ አስለመሁ ሰጥቷል፣ አስልሞታል፣ ያኒ ለአላህ አስረክበዋል ማለት ነው። ይህ ሰው ምንም ነገር ቢሆን በዙሪያው ያለውን አያውቅም። ሐታ ምን ይላሉ? በጎኑ የሚሰግደው እዚህ ጎኑ ላይ ያለው ማን እንደሆነ አያውቅም። ሙሉ ለሙሉ እስትግራቅ ያደርጋል። ሙሉ ለሙሉ ይሰምጣል። እዛ ውስጥ ሰላት ውስጥ ይገባል። ቢጠሩት አይሰማም፣ ምን ቢሆን አይሰማም። خلاص ሙሉ ለሙሉ ቀልቡ ሰላት ውስጥ ነው ያለው። ያኒ ቀልቡን አውጥቷታል፣ ዱንያ ውስጥ አይደለም ያለው። وهذا معنى قول النبي عليه أفضل الصلاة والسلام وجعلت قرة عيني في الصلاة። የአይኔ ማረፊያ የተደረገው ሰላት ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ እስትግራቅ ውስጥ ሆነው የሚሰግዱት ሰላት በጣም ጣዕም አለው። ወላሂ ሱብሃንአላህ፣ በቃ ለመቅመስ አላህ ያብቃን። አላህ ስብሓነሁ ወተዓላ ታግለን እዚህ ደረጃ የምንደርስ ሰዎች አላህ ያድርገን። እንዴት አላህን እንፍራ ሰላት ውስጥ? እንዴት ኹሹዕ ይምጣ ሰላት ውስጥ? ሁለት መንገዶች አሉ። አንደኛው መንገድ ዱንያ መሐባ ላይ የማያዳግም እርምጃ መውሰድ ነው። ቀልብ ላይ إخراج الدنيا من القلب والإقلال من الشهوات والمعاصي። የዱንያን መሐባ ከቀልብ ውስጥ ማውጣት ከባድ ነገር ነው፣ ግን ማውጣት መቻል። እንዴት ትውጣ? ወደ አላህ በጣም በቀረብን ቁጥር የዱንያ ትንሽነት እየታየን የአኼራ ግዙፍነት የጀነት ትልቅነት እየታየን ዱንያ ያላት ቦታ እየቀለለ ይመጣል። እዚህ ላይ አንድ ታሪክ ማንሳት እፈልጋለሁ የዱንያ መሐባ ጋር በተያያዘ።
አብዱልቃድር ጂላን ረሕመቱላሂ ዐለይህ ትልቅ ዓሊም፣ ትልቅ አላህን የሚፈሩ ሰው ነበሩ። በዛውም ላይ ሀብታም ነበሩ። መርከብ ነበራቸው፣ አስመጭና ላኪ ነበሩ ማለት ነው። ሱብሓነላህ። ታዲያ አንድ ሰው መጣና ምን አላቸው? መርከቦት እኮ ሰመጠች አላቸው። ገረቀች ያኒ። ወደ ልባቸው እንዲተመለከቱና አልሐምዱሊላህ ረቢል ዓለሚን አሉ። እንጂ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው አይደለም የሚባለው ሙሲባ ሲመጣ። እሳቸው ግን አልሐምዱሊላህ አሉ። ከዛስ ትንሽ ቆየና ሌላ ሰው መጣ። ያ ሼኽ አላቸው፣ የእርስዎት መርከብ አይደለም የሰመጠችው። አሁንም አልሐምዱሊላህ አሉ። የተለየ ነገር ፊታቸው ላይ አልታየም። በመጀመሪያው ሐዘን አልተሰማቸውም፣ በሚቀጥለው ደግሞ ብስራት አልተሰማቸውም። ለምን አልሐምዱሊላህ አልክ? በመጀመሪያው ኢና ሊላህ ወኢና ኢለይሂ ራጂዑን ሙሲባ ሲያገኘው አንድ ሙእሚን ኢና ሊላህ ነው የሚለው፣ አንተ እንዴት አልሐምዱሊላህ አልክ ተብለው ተጠየቁ። ምንድን ነው ያሉት? አልሐምዱሊላህ ያልኩት በመጀመሪያው ወደ ቀልቤን የተመለከትኩት፣ ቀልቤን ስመለከት ትደነግጥ ይሆን ወይ ብዬ አሰብኩ። ሳያት ምንም ነገር አላለች፣ ኸላስ አልደነገጠች። አልሐምዱሊላህ አልኩ። የማትደነግጥ ልብ አላህ ለሰጠኝ ጌታ፣ ዱንያ ልቤ ውስጥ የለችም ማለት ነው። እቺ መርከብ እጄ ላይ እንጂ ቀልቤ ውስጥ አይደለችም ማለት ነው። ጠይብ፣ በሁለተኛ አልሐምዱሊላህ ያልኩት ደስ ይላት ይሆን ወይ ብዬ ሳስብ አሁንም ደስ አላላት፣ ምንም ነገር አልተሰማኝም። እቺ ንብረቴ መጥፋቷም መገኘቷም ቀልቤ ላይ የሚያመጣው ለውጥ የለም። ሱብሃንአላህ፣ በጣም የሚገርም ቀልብ ነው። ያኒ ስንቶቻችን ከስራ ወጥተሃል ተባረሃል ቢባል ራሱን ይስታል። 20,000 ብር ጠፋ፣ 50,000 خلاص ማውራት ይጀምራል መንገድ ላይ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ በጣም ሙሲባ ነው። ዱንያ ቀልብ ውስጥ ተመቻችታ ተቀምጣለች። ስናገኝ በጣም እንደሰታለን፣ ደስታችን ለከት የለውም። ስናጣ በጣም እንከፋለን፣ አእምሯችን እስክንስት ድረስ። ላኪን እስላም ከኛ የሚፈልገው፣ ዑለማዎች ታሪካቸው በሙሉ ከዱንያ ጋር ያላቸው ግንኙነት ቢያገኟት እንዴት እንደሚጠቀሙባት ያውቃሉ፣ ባይኖራቸው አይገርማቸውም። ወልጊና ጊና አልቀልብ፣ ክብረት ማለት የልብ ክብረት ነው። አላህ ስብሓነሁ ወተዓላ አንድ ባሪያውን ኸይር ከሻለት ክብረቱን ልብ ውስጥ ያደርግለታል። መጥፎ የሻበት ሰው ደግሞ አላህ ይጠብቀን ክብረቱን አይኑ መካከል ያስቀምጥበታል። ብዙ ብር እያለው ብዙ ንብረት እያለው ግን ሀብት አይሰማውም። ሁሌ ድህነት ይሰማዋል። ሁሌ የለኝም ባይነት ይሰማዋል። ሁሌ አለኝ ብሎ አይብቃቃም። ሁሌ ያንን ንብረቱን ለመጨመር ነው የሚጥረው። ሰላት ውስጥ ኹሹዕ እንዲኖር መሐበተ ዱንያ አብራ መቀመጥ የለባትም ልብ ውስጥ። መሐበት አላህ፣ አላህ ስብሓነሁ ወተዓላን ውዴታ፣ የአላህን ዚክር ውዴታ፣ እሱም መገዛትን ማፍቀር፣ ይህ ብቻ ነው ልብ ውስጥ ሊኖር የሚገባው ይላሉ። እብን ዓጣ አላህ ሳሒብ አልሕከም ምን ይላሉ? كيف يشرق قلب وصورة الدنيا منطبعة فيه። የዱንያ ምስል እሱ ላይ የታተመበት ሰው፣ ቀልቡ ላይ የታተመበት ሰው እንዴት ብሎ ቀልቡ ሊያበራ ይችላል? እንዴት ሊያንጸባርቅ ይችላል? ይላሉ እብን ዓጣ አላህ። ቀልቡ እንዴት ሊያንጸባርቅ ይችላል? أم كيف يرحل إلى الله وهو منكب على شهواته። በስሜቱ ተጠርንፎ አንገቱን የደፋ ሰው እንዴት ወደ አላህ መቅረብ ይቻላል? እንዴት ወደ አላህ መሄድ ይችላል? أم كيف يدخل على الله ولم يتطهر من نجاسة غفلاته። ከዝንጋታው ከመዘናጋት ገፍላ፣ ከገፍላ ነጃሳ ሳይጸዳ አንድ ሰው እንዴት ወደ አላህ መቅረብ ይችላል ይላሉ። ከነኚህ ነገሮች መጽዳት ይኖርበታል። ኢማም አሕመድ ብን ሐንበል ረሒመሁላህ ምን ይላሉ? ምን ተባሉ? يا إمام أعد طهوري وأنام مبكرا أريد قيام الليل وصلاة الفجر فلا أستيقظ። يا إمام እኔ ሁሌ ውዱእ አድርጌ ተኛለሁ አላቸው። ማታ ማታ ውዱእ አድርጌ ነው የምተኛው፣ ቀደም ብዬ ነው የምተኛው። ግን ሌሊት ለመነሳት ለመስገድና ፈጅር ለመስገድ አስባለሁ፣ ግን አይሳካልኝም። ምን ይሻለኛል አላቸው። ذنوبك قيدتك አሉት። አሳስሮ የያዘህ እኮ ወንጀልህ ነው። ኢማም አሕመድ ወንጀልህ ነው አሳስሮ የያዘህ። ምን አሉት? لا تعص الله بالنهار፣ በቀን አላህን አትወንጅል። فحينئذ تقوم الليل وتصلي الفجر።
ቀን ላይ ያለህ ሐያት ከተስተካከለ፣ አላህ በሚወደው መንገድ ቀኑን ካሳለፍክ፣ አላህ ስብሓነሁ ወተዓላ ሌይል ያቆመሃል፣ ፈጅር ያሰግድሃል። የቀን ዝንጋታችን የቀን ወንጀሎቻችን ናቸው እንግዲህ ሌሊትም እንዳንቆም ፈጅርም እንዳንሰግድ የሚከለክሉ ማለት ነው። طيب፣ አስባብ አልኹሹዕ አለፍ አለፍ ብዬ ለማየት እሞክራለሁ። የመጀመሪያው ውዱእን ማስተካከል ነው። ሁለተኛው ሰትሩ ልዐውራ፣ በተለይ እህቶቻችን በምንሰግድበት ጊዜ ረዘም ያለ ነገር የመልበስ ኢንሻአላህ እንደዛ አይነት ባህል ነው ሊኖረን የሚገባ። ሰትር ልዐውራ ሸርጥ ነው። ለሰላት መብቃት አንድ ሸርጥ ነው። ረዘም ያለ ቆንጆ ልብስ ያኒ በደንብ የሚያለብሰን ሙሉ ለሙሉ የሚሰትረን መሆን መቻል አለበት። ከዛ በኋላ አላሁ አክበር በምንልበት ጊዜ ያኒ ምን አስባብ الخشوع አላሁ አክበር ስንል ምን ይላሉ ዑለማዎች? ይሄ አላሁ አክበር ማለት ዱንያን ወደ ኋላ ትቻለሁ፣ ለአላህ እጄን ሰጥቻለሁ፣ ገብቻለሁ። يعني كيف واحد يرجع እንደገና ወደ ኋላ እንዴት ወደ ዱንያ ይመለሳል አንድ ሰው? يعني አላሁ አክበር ስንል እጃችንን ለአላህ ሰጠናል፣ ዱንያን ደግሞ ወደ ኋላ ወሩሪያታለሁ ማለት ነው ይላሉ። በዚህ መልኩ መረዳት። ከዛ በኋላ ሩኩዕ ስናደርግ ፋቲሐን ስንቀራ በመጀመሪያ አልሐምዱሊላህ ረቢል ዓለሚን ስንል አላህ ስብሓነሁ ወተዓላ ሐመደኒ ዓብዲ ባሪያዬ አመሰገነኝ፣ ምስጋና ለአላህ ይገባው ስል ሙሉ አላህ የዋለልኝን ኒዕማ ማሰብ መቻል አለብኝ፣ ተፈኩር ማድረግ። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ፣ እናንተ እኮ አላህ የዋለላችሁን ውለታ ብትቆጥሩት አትዘልቁትም፣ አትደርሱበትም ይላል አላህ ዐዘ ወጀል። በቃ አልደርስበትም እኔ አላህ በእኔ ላይ የዋለውን ውለታ። የመጀመሪያው ትልቁ ውለታ አላህ ሙስሊም አድርጎኛል፣ ሙእሚን አድርጎኛል። አላህ ስብሓነሁ ወተዓላ ከዚህ የበለጠ ትልቅ ውለታ የለም። እሱን እንዳቅ አድርጎኛል፣ ማዕሪፈት አላህ እሱን እንድገዛው አድርጎኛል። እነኚህ ሁሉ ከዛም በኋላ ወደ ዱንያ ኒዕማዎች እንመጣለን። ጤንነት፣ ቤተሰብ፣ ውሎ መግባት፣ በልቶ መጥገብ፣ እንደዚህ አይነት ነገሮች ሁሉ የለመድናቸው ኒዕማዎች ሆኑና ዘነጋናቸው እንጂ በጣም ትልልቅ ኒዕማዎች ናቸው። አልሐምዱሊላህ ረቢል ዓለሚን ስል ሰላቴ ውስጥ አላህን የዋለልኝን ውለታ አስባለሁ። አላህ ደግሞ ሐሚደኒ ዓብዲ ባሪያዬ እኮ አመሰገነኝ እያለኝ ነው። ያንን ኢስትሽዓር ማድረግ። አርረሕማን አርረሒም አዛኝና ሩህሩህ የሆነ ጌታ አላህ ምን ይላል? አስና ዐለየ ዓብዲ ባሪያዬ አወደሰኝ ይላል አላህ ስብሓነሁ ወተዓላ። ማሊክ የውም ዲን የዛ ቀን የቅያማ ቀን ገዢ የሆነ ጌታ፣ መሊክ ያኒ ንጉስ የሆነ ጌታ፣ መጀደኒ ዓብዲ ባሪያዬ እኮ አላቀኝ ይላል አላህ ስብሓነሁ ወተዓላ። ከአላህ ጋር ነው ወሬው፣ ከአላህ ጋር ነው እያወራን ያለ ነው። ሙናጃ ላይ ነን፣ አላህ ጋር እየተወያየን ነው፣ ያኒ እየተነጋገርን ነው ያለ ነው። إياك نعبد وإياك نستعين። نعبد إياك አላልነውም፣ አንተም ብቻ إياك نعبد አንተም ብቻ እንገዛለን፣ وإياك نستعين እርዳታም ካንተ ብቻ እንለምናለን፣ አንተም ብቻ እንጠብቃለን። اهدنا الصراط المستقيم ቀጥ ያለውን ጎዳና ምራን። ሲራጥ الذين أنعمت عليهم በእነሱ ላይ ውለታህን የዋልክላቸውን ደጋግ ሰዎች መንገድ ምራን። غير المغضوب عليهم የተቆጣህባቸውን ሰዎች መንገድ አትምራን። ወለዳሊን የጠመሙትንም በመሀይምነት የጠመሙትን፣ የመጀመሪያዎቹ ደግሞ አውቀው አጥፍተው የተቆጣህባቸውን ሰዎች ከነሱ መንገድ ውጭ ያለውን አላህ ያንተን ውለታ የዋልክላቸውን ሰዎች መንገድ ምራን። ይህንን ብለን ስንጨርስ አላህ ምን ይላል? هذا بيني وبين عبدي ولعبدي ما سأل። ይህ በእኔና በባሪያዬ መካከል ያለ ጉዳይ ነው፣ እኔም ለባሪያዬ የጠየቀኝን ሰጥቼዋለሁ ይላል አላህ ስብሓነሁ ወተዓላ። በዚህ አይነት መልክ ነው ሰላት ጋር የሚኖረን ግንኙነት። ከዛ በኋላ ሰላምተን ስንወጣ ደግሞ اللهم أنت السلام ومنك السلام وإليك يرجع السلام فحينا ربنا بالسلام። ይህ የጀነት ሰዎች አላህን ያኒ በጀነት የሚሉበት ነው። ያንም ብለን እንቋጫለን ማለት ነው። ከጨረስን በኋላ ያኒ እስትግፋር اللهم أنت السلام ከማለታችን በፊት የምንለው እስትግፋር ደግሞ ያ ረብ እዚህ ሰላቴ ላይ ያጓደልኩት ነገር ሩክኑም ሊሆን ይችላል፣ ያኒ ሳላውቅ ያጓደልኳቸው ኹሹዕ ጎሎኝ ቀልቤ የተወሰወሰውን ማርልኝ ብለን አስተግፊሩላህ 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 ሶስቴ እስትግፋር አድርገን ሰላታችንን እንጨርሳለን። በዚህ መልኩ ኢንሻአላህ ሰላታችንን በጣም እያሳመርን እየለፋን ወደ አምስተኛው ደረጃ ቀልባቸውን አላህ ፊት ቁጭ ከሚያደርጉት ሰዎች ጋር ለመሆን ኢንሻአላህ መጣር መቻል አለብን። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم إنك عفو كريم تحب العفو فاعف عنا. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. وصل اللهم وبارك على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته. ይሰግዳሉ ግን እየሰገዱ አይደለም። ምንድናቸው እነዚህ? الذين لا يتمون ركوعها ولا سجودها፣ ሩኩዑንም ስጁዱንም አስተካክለው የማይሰግዱ ሰዎች። ኹሹዕ የለም፣ እንደገና የተስተካከለ ሰላት አይደለም የሚሰግዱት። بإجماع العلماء ይህ ሙዓቀብ ነው፣ ይቀጣል ይላሉ። ሁለተኛው ሰው الذي يحافظ على الوضوء والصلاة والأركان الظاهرة ولكن بلا خشوع، وهذا محاسب على صلاته حسابا شديدا. ሌላኛው ሁለተኛው ክፍል ደግሞ ምን አይነት ነው ይላሉ? ውዱእን አስተካክሎ ነው የሚሰግደው፣ ያኒ ውዱእን አስተካክሎ ያደርጋል፣ ሰላትን ሩክኑን ጠብቆ ይሰራል፣ ግን ኹሹዕ የለውም፣ አላህን አይፈራም። አይኑ ወይ ሌላ ቦታ ይሄዳል፣ ቀልቡ ሌላ ቦታ ያስባል። ያኒ የተለያየ አይነት ሐሳብ ውስጥ ሆኖ ነው ሰላቱን የሚሰግደው። ይህ ሰው ሙሐሰብ ነው፣ አላህ ዘንድ ሒሳብ አለበት። ወሒሳቡሁ ሒሳበን ሸዲዳ፣ አላህ ይጠብቀን፣ በጣም ብርቱ ሒሳብ አላህ ዘንድ ይጠብቀዋል ይላሉ። ሶስተኛው ሰው ሙሓፊዙን ዐለ ልወቅት ወዐለ ልውዱእ፣ ሁሉንም ነገር ይከታተላል፣ ውዱእን ያስተካክላል፣ ወቅቱን ጠብቆ ነው የሚሰግደው፣ ሩክኖችን ያሟላል። ፈየኽሸዕ ሊባዕድ ልወቅት፣ አንዳንዴ ኹሹዕ ይሰማዋል፣ አንዳንዴ አላህን ይፈራል፣ አንዳንዴ ደግሞ ያኒ ያጓድላል፣ ኹሹዕ አይኖረውም። فالشيطان يختلس من صلاته ويسرق منها بين الحين والآخر. ሸይጣን ከሰላቱ የተወሰነ ይሰርቅበታል፣ እንደገና ደግሞ ይጠብቃል ሰላቱን፣ አሁንም ይሰርቅበታል፣ እንደገና ይጠብቃል። ያኒ ቀልቡን ይወስደዋል፣ እንደገና ይመልሳል ራሱን። በዚህ መልኩ ትግል ላይ ያለ ሰው አለ። ወሃዛ ለሁ አጅራን፣ የዚህ አይነት ሰው ሁለት አጅር አለው። ምንና ምን? አጅሩ ሰላህ ወአጅሩ ልጂሃድ። የሰላት አጅር አለው፣ እንደገና ደግሞ የትግል አጅር አለው። እየታገለ ነው፣ እዛው ሰላቱን እየሰገደ እዛው ውስጥም ደግሞ ኹሹዕ ለማምጣት እየታገለ ነው ያለው። ሱብሃንአላህ፣ እንዲህ አይነት ደረጃም ላይ ያለ ሰው አለ። አራተኛው ደረጃ ደግሞ ሰላቱን ውዱኡን አስተካክሎ ነው የሚሰግደው፣ ሩኩዖችን በደንብ ያኒ አሟልቶ ሩክኖችን አሟልቶ ነው የሚሰግደው፣ ወቅቱን ጠብቆ ነው የሚሰግደው፣ አላህንም ይፈራል። ሰላት ውስጥ እያለ ኹሹዕ አለው፣ ቀልቡን ስብስብ አድርጎ አላህን ፈርቶ ነው የሚሰግደው። ወሃዛ ናዲሩን በይነ ልሙስሊሚን፣ ይህ በጣም በጣም ሬር ነው፣ ያኒ አልፎ አልፎ የሚገኝ ነው። የዚህ አይነት ሰው ናዲር ነው፣ ብዙ ሰው እንደዚህ አይነት ሰላት አይሰግድም ይላሉ። በጣም ትልቅ ደረጃ ነው። ግን ከዚህ የበለጠ ደግሞ አምስተኛው ደረጃ ይበልጣል። ሱብሃንአላህ፣ አላህ ይወፍቀን ለአምስተኛው። አምስተኛው ምንድን ነው? ሁሉን ነገር አሟልቶ ነው የሚሰግደው፣ ወቅቱን ጠብቆ ነው የሚሰግደው፣ ውዱኡን አሟልቶ ነው የሚሰግደው፣ ሩክኖችን አሟልቶ ነው የሚሰግደው። ከዚህ በተጨማሪ ግን ወአነሁ ኸለዐ ቀልበሁ ወአስለመሁ ሊላሂ ዐዘ ወጀል፣ ልቡን አውጥቶ አላህ ጋር ቁጭ ያደረገ ሰው ነው። ለአላህ ሰጥቷል ቀልቡን፣ እሱ የለም ኸላስ። ሰላት ውስጥ በሚገባበት ጊዜ ልቡን አውጥቶ ለአላህ ስብሓነሁ ወተዓላ አስለመሁ ሰጥቷል፣ አስልሞታል፣ ያኒ ለአላህ አስረክበዋል ማለት ነው። ይህ ሰው ምንም ነገር ቢሆን በዙሪያው ያለውን አያውቅም። ሐታ ምን ይላሉ? በጎኑ የሚሰግደው እዚህ ጎኑ ላይ ያለው ማን እንደሆነ አያውቅም። ሙሉ ለሙሉ እስትግራቅ ያደርጋል፣ ሙሉ ለሙሉ ይሰምጣል፣ እዛ ውስጥ ሰላት ውስጥ ይገባል። ቢጠሩት አይሰማም፣ ምን ቢሆን አይሰማም። خلاص ሙሉ ለሙሉ ቀልቡ ሰላት ውስጥ ነው ያለው። ያኒ ቀልቡን አውጥቷታል፣ ዱንያ ውስጥ አይደለም ያለው። وهذا معنى قول النبي عليه أفضل الصلاة والسلام وجعلت قرة عيني في الصلاة. የአይኔ ማረፊያ የተደረገው ሰላት ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በዚህ እስትግራቅ ውስጥ ሆነው የሚሰግዱት ሰላት በጣም ጣዕም አለው። ወላሂ ሱብሃንአላህ፣ በቃ ለመቅመስ አላህ ያብቃን። አላህ ስብሓነሁ ወተዓላ ታግለን እዚህ ደረጃ የምንደርስ ሰዎች አላህ ያድርገን። እንዴት አላህን እንፍራ ሰላት ውስጥ? እንዴት ኹሹዕ ይምጣ ሰላት ውስጥ? ሁለት መንገዶች አሉ። አንደኛው መንገድ ዱንያ መሐባ ላይ የማያዳግም እርምጃ መውሰድ ነው። ቀልብ ላይ إخراج الدنيا من القلب والإقلال من الشهوات والمعاصي።
የዱንያን መሐባ ከቀልብ ውስጥ ማውጣት ከባድ ነገር ነው፣ ግን ማውጣት መቻል። እንዴት ትውጣ? ወደ አላህ በጣም በቀረብን ቁጥር የዱንያ ትንሽነት እየታየን የአኼራ ግዙፍነት፣ የጀነት ትልቅነት እየታየን ዱንያ ያላት ቦታ እየቀለለ ይመጣል። እዚህ ላይ አንድ ታሪክ ማንሳት እፈልጋለሁ የዱንያ መሐባ ጋር በተያያዘ። አብዱልቃድር ጂላን ረሕመቱላሂ ዐለይህ ትልቅ ዓሊም፣ ትልቅ አላህን የሚፈሩ ሰው ነበሩ። በዛውም ላይ ሀብታም ነበሩ። መርከብ ነበራቸው፣ አስመጭና ላኪ ነበሩ ማለት ነው። ሱብሃንአላህ። ታዲያ አንድ ሰው መጣና ምን አላቸው? መርከቦት እኮ ሰመጠች አላቸው። ገረቀች ያኒ። ወደ ልባቸው እንዲተመለከቱና አልሐምዱሊላህ ረቢል ዓለሚን አሉ። እንጂ ኢና ሊላሂ ወኢና ኢለይሂ ራጂዑን ነው አይደለም የሚባለው ሙሲባ ሲመጣ። እሳቸው ግን አልሐምዱሊላህ አሉ። ከዛስ ትንሽ ቆየና ሌላ ሰው መጣ። ያ ሼኽ አላቸው፣ የእርስዎት መርከብ አይደለም የሰመጠችው። አሁንም አልሐምዱሊላህ አሉ። የተለየ ነገር ፊታቸው ላይ አልታየም። በመጀመሪያው ሐዘን አልተሰማቸውም፣ በሚቀጥለው ደግሞ ብስራት አልተሰማቸውም። ለምን አልሐምዱሊላህ አልክ? በመጀመሪያው ኢና ሊላህ ወኢና ኢለይሂ ራጂዑን ሙሲባ ሲያገኘው አንድ ሙእሚን ኢና ሊላህ ነው የሚለው። አንተ እንዴት አልሐምዱሊላህ አልክ ተብለው ተጠየቁ። ምንድነው ያሉት? አልሐምዱሊላህ ያልኩት በመጀመሪያው ወደ ቀልቤን የተመለከትኩት፣ ቀልቤን ስመለከት ትደነግጥ ይሆን ወይ ብዬ አሰብኩ። ሳያት ምንም ነገር አላለች፣ ኸላስ አልደነገጠች። አልሐምዱሊላህ አልኩ። የማትደነግጥ ልብ አላህ ለሰጠኝ ጌታ፣ ዱንያ ልቤ ውስጥ የለችም ማለት ነው። እቺ መርከብ እጄ ላይ እንጂ ቀልቤ ውስጥ አይደለችም ማለት ነው። طيب በሁለተኛ አልሐምዱሊላህ ያልኩት ደስ ይላት ይሆን ወይ ብዬ ሳስብ አሁንም ደስ አላላት፣ ምንም ነገር አልተሰማኝም። እቺ ንብረቴ መጥፋቷም መገኘቷም ቀልቤ ላይ የሚያመጣው ለውጥ የለም። ሱብሃንአላህ፣ በጣም የሚገርም ቀልብ ነው። ያኒ ስንቶቻችን ከስራ ወጥተሃል ተባረሃል ቢባል ራሱን ይስታል። 20 ሺህ ብር ጠፋ፣ 50 ሺህ خلاص ማውራት ይጀምራል መንገድ ላይ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይህ በጣም ሙሲባ ነው። ዱንያ ቀልብ ውስጥ ተመቻችታ ተቀምጣለች። ስናገኝ በጣም እንደሰታለን፣ ደስታችን ለከት የለውም። ስናጣ በጣም እንከፋለን፣ አእምሯችን እስክንስት ድረስ። ላኪን እስላም ከኛ የሚፈልገው ዑለማዎች ታሪካቸው በሙሉ ከዱንያ ጋር ያላቸው ግንኙነት ቢያገኟት እንዴት እንደሚጠቀሙባት ያውቃሉ፣ ባይኖራቸው አይገርማቸውም። ወልጊና ጊና አልቀልብ፣ ክብረት ማለት የልብ ክብረት ነው። አላህ Subhanahu Wa Ta'ala አንድ ባሪያውን ኸይር ከሻለት ክብረቱን ልብ ውስጥ ያደርግለታል። መጥፎ የሻበት ሰው ደግሞ አላህ ይጠብቀን ክብረቱን አይኑ መካከል ያስቀምጥበታል። ብዙ ብር እያለው ብዙ ንብረት እያለው ግን ሀብት አይሰማውም። ሁሌ ድህነት ይሰማዋል። ሁሌ የለኝም ባይነት ይሰማዋል። ሁሌ አለኝ ብሎ አይብቃቃም። ሁሌ ያንን ንብረቱን ለመጨመር ነው የሚጥረው። ሰላት ውስጥ ኹሹዕ እንዲኖር መሐበተ ዱንያ አብራ መቀመጥ የለባትም ልብ ውስጥ። መሐበተ አላህ፣ አላህ Subhanahu Wa Ta'ala ውዴታ፣ የአላህን ዚክር ውዴታ፣ እሱም መገዛትን ማፍቀር፣ ይህ ብቻ ነው ልብ ውስጥ ሊኖር የሚገባው ይላሉ። ኢብን ዓጣ አላህ ሳሒብ አልሕከም ምን ይላሉ? كيف يشرق قلب وصورة الدنيا منطبعة فيه። የዱንያ ምስል እሱ ላይ የታተመበት ሰው፣ ቀልቡ ላይ የታተመበት ሰው እንዴት ብሎ ቀልቡ ሊያበራ ይችላል? እንዴት ሊያንጸባርቅ ይችላል? ይላሉ ኢብን ዓጣ አላህ። ቀልቡ እንዴት ሊያንጸባርቅ ይችላል? أم كيف يرحل إلى الله وهو منكب على شهواته። በስሜቱ ተጠርንፎ አንገቱን የደፋ ሰው እንዴት ወደ አላህ መቅረብ ይቻላል? እንዴት ወደ አላህ መሄድ ይችላል? أم كيف يدخل على الله ولم يتطهر من نجاسة غفلاته። ከዝንጋታው ከመዘናጋት ገፍላ፣ ከገፍላ ነጃሳ ሳይጸዳ አንድ ሰው እንዴት ወደ አላህ መቅረብ ይችላል ይላሉ። ከነኚህ ነገሮች መጽዳት ይኖርበታል። ኢማም አሕመድ ብን ሐንበል ረሒመሁላህ ምን ይላሉ? ምን ተባሉ? ያ ኢማም أعد طهوري وأنام مبكرا أريد قيام الليل وصلاة الفجر فلا أستيقظ። يا إمام እኔ ሁሌ ውዱእ አድርጌ ተኛለሁ አላቸው። ማታ ማታ ውዱእ አድርጌ ነው የምተኛው፣ ቀደም ብዬ ነው የምተኛው፣ ግን ሌሊት ለመነሳት ለመስገድና ፈጅር ለመስገድ አስባለሁ ግን አይሳካልኝም፣ ምን ይሻለኛል አላቸው። ذنوبك ቀየደትክ አሉት። አሳስሮ የያዘህ እኮ ወንጀልህ ነው። ኢማም አሕመድ ወንጀልህ ነው አሳስሮ የያዘህ። ምን አሉት? ላ ተዕሲ ላህ ቢነሃር፣ በቀን አላህን አትወንጅል። ፈሒነኢዝን ተቁሙ ለይለ ወቱሰሊ ልፈጅር። ቀን ላይ ያለህ ሐያትህ ከተስተካከለ፣ አላህ በሚወደው መንገድ ቀኑን ካሳለፍክ፣ አላህ ስብሓነሁ ወተዓላ ሌይል ያቆመሃል፣ ፈጅር ያሰግድሃል። የቀን ዝንጋታችን የቀን ወንጀሎቻችን ናቸው እንግዲህ ሌሊትም እንዳንቆም ፈጅርም እንዳንሰግድ የሚከለክሉ ማለት ነው። ጠይብ፣ አስባብ አልኹሹዕ አለፍ አለፍ ብዬ ለማየት እሞክራለሁ። የመጀመሪያው ውዱእን ማስተካከል ነው። ሁለተኛው ሰትሩ ልዐውራ፣ በተለይ እህቶቻችን በምንሰግድበት ጊዜ ረዘም ያለ ነገር የመልበስ ኢንሻአላህ እንደዛ አይነት ባህል ነው ሊኖረን የሚገባ። ሰትር ልዐውራ ሸርጥ ነው። ለሰላት መብቃት አንድ ሸርጥ ነው። ረዘም ያለ ቆንጆ ልብስ ያኒ በደንብ የሚያለብሰን ሙሉ ለሙሉ የሚሰትረን መሆን መቻል አለበት። ከዛ በኋላ አላሁ አክበር በምንልበት ጊዜ ያኒ ምን አስባብ الخشوع አላሁ አክበር ስንል ምን ይላሉ ዑለማዎች? ይሄ አላሁ አክበር ማለት ዱንያን ወደ ኋላ ትቻለሁ፣ ለአላህ እጄን ሰጥቻለሁ፣ ገብቻለሁ። يعني كيف واحد يرجع እንደገና ወደ ኋላ እንዴት ወደ ዱንያ ይመለሳል አንድ ሰው? يعني አላሁ አክበር ስንል እጃችንን ለአላህ ሰጠናል፣ ዱንያን ደግሞ ወደ ኋላ ወርውሬያታለሁ ማለት ነው ይላሉ። በዚህ መልኩ መረዳት። ከዛ በኋላ ሩኩዕ ስናደርግ ፋቲሐን ስንቀራ በመጀመሪያ አልሐምዱሊላህ ረቢል ዓለሚን ስንል አላህ ስብሓነሁ ወተዓላ ሐመደኒ ዓብዲ፣ ባሪያዬ አመሰገነኝ፣ ምስጋና ለአላህ ይገባው ስል ሙሉ አላህ የዋለልኝን ኒዕማ ማሰብ መቻል አለብኝ። ተፈኩር ማድረግ። አላህ ስብሓነሁ ወተዓላ ወኢን ተዑዱ ኒዕመተ ላህ ላ ትሕሱሃ፣ እናንተ እኮ አላህ የዋለላችሁን ውለታ ብትቆጥሩት አትዘልቁትም፣ አትደርሱበትም ይላል አላህ ዐዘ ወጀል። በቃ አልደርስበትም እኔ አላህ በእኔ ላይ የዋለውን ውለታ። የመጀመሪያው ትልቁ ውለታ አላህ ሙስሊም አድርጎኛል፣ ሙእሚን አድርጎኛል። አላህ ስብሓነሁ ወተዓላ ከዚህ የበለጠ ትልቅ ውለታ የለም። እሱን እንዳቅ አድርጎኛል፣ ማዕሪፈት አላህ እሱን እንድገዛው አድርጎኛል። እነኚህ ሁሉ ከዛም በኋላ ወደ ዱንያ ኒዕማዎች እንመጣለን። ጤንነት፣ ቤተሰብ፣ ውሎ መግባት፣ በልቶ መጥገብ፣ እንደዚህ አይነት ነገሮች ሁሉ የለመድናቸው ኒዕማዎች ሆኑና ዘነጋናቸው እንጂ በጣም ትልልቅ ኒዕማዎች ናቸው። አልሐምዱሊላህ ረቢል ዓለሚን ስል ሰላቴ ውስጥ አላህን የዋለልኝን ውለታ አስባለሁ። አላህ ደግሞ ሐሚደኒ ዓብዲ፣ ባሪያዬ እኮ አመሰገነኝ እያለኝ ነው። ያንን ኢስትሽዓር ማድረግ። አራሕማን ራሒም፣ አዛኝና ሩህሩህ የሆነ ጌታ። አላህ ምን ይላል? አስና ዐለየ ዓብዲ፣ ባሪያዬ አወደሰኝ ይላል አላህ ስብሓነሁ ወተዓላ። ማሊክ የውም ዲን፣ የዛ ቀን የቅያማ ቀን ገዢ የሆነ ጌታ፣ መሊክ ያኒ ንጉስ የሆነ ጌታ። መጀደኒ ዓብዲ፣ ባሪያዬ እኮ አላቀኝ ይላል አላህ ስብሓነሁ ወተዓላ። ከአላህ ጋር ነው ወሬው፣ ከአላህ ጋር ነው እያወራን ያለ ነው። ሙናጃ ላይ ነን፣ አላህ ጋር እየተወያየን ነው፣ ያኒ እየተነጋገርን ነው ያለ ነው። إياك نعبد وإياك نستعين፣ نعبد إياك አላልነውም፣ አንተም ብቻ إياك نعبد፣ አንተም ብቻ እንገዛለን። وإياك نستعين፣ እርዳታም ካንተ ብቻ እንለምናለን፣ አንተም ብቻ እንጠብቃለን። اهدنا الصراط المستقيم፣ ቀጥ ያለውን ጎዳና ምራን። صراط الذين أنعمت عليهم፣ በእነሱ ላይ ውለታህን የዋልክላቸውን ደጋግ ሰዎች መንገድ ምራን። غير المغضوب عليهم፣ የተቆጣህባቸውን ሰዎች መንገድ አትምራን። ወለዳሊን፣ የጠመሙትንም በመሀይምነት የጠመሙትን፣ የመጀመሪያዎቹ ደግሞ አውቀው አጥፍተው የተቆጣህባቸውን ሰዎች ከነሱ መንገድ ውጭ ያለውን አላህ ያንተን ውለታ የዋልክላቸውን ሰዎች መንገድ ምራን። ይህንን ብለን ስንጨርስ አላህ ምን ይላል? هذا بيني وبين عبدي ولعبدي ما سأل። ይህ በእኔና በባሪያዬ መካከል ያለ ጉዳይ ነው፣ እኔም ለባሪያዬ የጠየቀኝን ሰጥቼዋለሁ ይላል አላህ ስብሓነሁ ወተዓላ። በዚህ አይነት መልክ ነው ሰላት ጋር የሚኖረን ግንኙነት። ከዛ በኋላ ሰላምተን ስንወጣ ደግሞ اللهم أنت السلام ومنك السلام وإليك يرجع السلام فحينا ربنا بالسلام። ይህ የጀነት ሰዎች አላህን ያኒ በጀነት የሚሉበት ነው። ያንም ብለን እንቋጫለን ማለት ነው። ከጨረስን በኋላ ያኒ እስትግፋር اللهم أنت السلام ከማለታችን በፊት የምንለው እስትግፋር ደግሞ ያ ረብ እዚህ ሰላቴ ላይ ያጓደልኩት ነገር ሩክኑም ሊሆን ይችላል፣ ያኒ ሳላውቅ ያጓደልኳቸው ኹሹዕ ጎሎኝ ቀልቤ የተወሰወሰውን ማርልኝ ብለን አስተግፊሩላህ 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 ሶስቴ እስትግፋር አድርገን ሰላታችንን እንጨርሳለን። በዚህ መልኩ ኢንሻአላህ ሰላታችንን በጣም እያሳመርን እየለፋን ወደ አምስተኛው ደረጃ ቀልባቸውን አላህ ፊት ቁጭ ከሚያደርጉት ሰዎች ጋር ለመሆን ኢንሻአላህ መጣር መቻል አለብን። ربنا اغفر لنا ذنوبنا وإسرافنا في أمرنا وثبت أقدامنا وانصرنا على القوم الكافرين. اللهم إنك عفو كريم تحب العفو فاعف عنا. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. وصل اللهم وبارك على سيدنا محمد وعلى آله وصحبه وسلم. السلام عليكم ورحمة الله وبركاته.